በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ሩፋኤል ዘነሐሴ። አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ ስም አምነን በወርሃ ነሐሴ 13 ቀን የሚነበብ ማዕበላትን በባህር ውስጥ በሚያዛቸው፣ ክረምቱን በጉም እርጥበትን በሚገልጥ፣ ከምድር ዳርቻም ደመናትን በሚያሳርግ፣ ምድርን ላይ በዘረጋ እግዚአብሔር ፍቅር የሊቀ መላእክት ቅዱስ ሩፋኤል መጽሐፍ ድርሳን እንጀምራለን። የሊቀ መላእክት ቅዱስ ሩፋኤል ጸሎቱ በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ሊቀ መላእክት ቅዱስ ሩፋኤል በአማላጅነቱ ወደ እግዚአብሔር አቅርቦ ከክፉ እርጉም ጠላት ዲያብሎስና ከጨለማ አበጋዞች ሰራዊቱ አጋንንት ይጠብቃችሁ ዘንድ የምትሹ አባቶቻችንና ወንድሞቻችን እህቶቻችን ሆይ፣ ቅዱስ ሩፋኤል ጦቢትንና ልጁ ጦቢያን እንዳዳናቸው ከእግዚአብሔር ድንቅ ስራ የተነሳ ሊገልጹት እንጂ ሊሸሽጉት የማይገባ ጥበብን ህቡዕ የሳ ምስጢርም እንደነገራቸው በዚሁ መጽሐፍ ውስጥ ተጽፎ ኔሳን በተባለ በወርሃ ሚያዝያ አስቀድሞ የነገርናችሁን አስተውሉ። ሊቀ መላእክት ቅዱስ ሩፋኤል ከፈጣሪው እግዚአብሔር ኃይል የተነሳ በአሳው ጢስ ሳራ ወለተ ራጉኤልን አስማንዲዮስ ከተባለ ክፉ ጋኔን የደግ ሰው ጦቢትን ዓይን በአሳ ሐሞት ከፈወሰ በኋላ ጦቢትን ጦቢያን ለብቻቸው አድርጎ መላካዊ ግርማውን ገለጸላቸው። በእግዚአብሔር አምልኮት ጸንተው ይኖሩ ዘንድም የአምላኩን ትእዛዝና መንፈሳዊ ስርዓትን ያስተምራቸው ጀመር። ዳግመኛም በእርሱ ፈቃድ ወደ እናንተ ተልኬ እነሆ በገሃድ ተገልጬላችኋለሁና እግዚአብሔርን ፍሩት። አሁንም ወደ ፈጣሪ እግዚአብሔር አርጋለሁ። አንተ ጦቢትም እግዚአብሔር በእኔ አድሮ ያደረግልህን ያየኸውን የሰማኸውን ሁሉ ጻፈው ብሏቸው ይህ ረዳታቸው ሊቀ መላእክት ቅዱስ ሩፋኤል ከእነርሱ ተሰውሮ ወደ ሰማይ ወጣ። ጦቢትና ጦቢያን ከሕመምና ከመከራ ያድናቸው ዘንድም መልአኩን ልኮላቸዋልና። ታላቅና እጅግ ድንቅ የሆነ የእግዚአብሔር ስራውን ሁሉ አደነቁ። ጦቢትም በመጽሐፉ የደስታ ጸሎትንና ታሪኩን ጻፈ። እንዲህም አለ። ለዘላለም ሕያው መንግስቱም ዘላለማዊ የሆነ እግዚአብሔር ይመስገን። እሱ ይገስጻል ይቅርም ይላል። እርሱን እስከ ጥልቁ ያወርዳል፣ ከጥልቅም ያወጣል፣ ከእጁም የሚያመልጥ የለም። የእስራኤል ልጆች ሁላችሁ በሰዎች ሁሉ ፊት አመስግኑት። እርሱ እግዚአብሔር ጌታችን አባታችንም ነውና በየጊዜያቱ ለኃጢአታችን ይገስጸናል፣ መልሶም ይራራልናል። በመሃላቸው ከበተነን ከአሕዛብ ሁሉ ለይቶ ይሰበስበናል። በፊቱ ሞገስን እናገኝ ዘንድ በልባችንም በስራችንም ወደ እርሱ ብንመለስ ያን ጊዜ ወደ እኛ ይመለሳል፣ ፊቱንም ከእኛ አያርቅም። ከታላላቆቹ ሊቀ መላእክት አንዱ በሆነ በመልአኩ ቅዱስ ሩፋኤል ላይ አድሮ እግዚአብሔር ለእኛ ያደረገውን ያያችሁ ሁላችሁ ከልባችሁ እመኑበት። የጽድቅንም ጌታን አመስግኑ፣ የምስጋና ጌታን ከፍ ከፍ አርጉት። እኔም ምርኮኛ የሆንኩ እርሱ አምላኬ እግዚአብሔር እንደሚሆን እንደሚያድነኝ አምናለሁ። በረከሱ አሕዛብ ፊትም ገናንነቱንና ኃይሉን እመሰክራለሁ። ኃጥአንን ተመለሱ፣ የጽድቅንም ስራ ተከተሉ። አምላኬ ቸር እግዚአብሔር ይቅርታው በላያችሁ ቢገለጽ ይወድ ዘንድ ማን ያውቃል? ሰውነቴም የምስጋና ጌታን ከፍ ታደርገዋለች። በየጊዜውም ሁሉ ለጌትነቱ እዘምራለሁ። የምታምኑበት ተስፋ አድርጉት። አንቺስ ቅድስት ሀገር ታላቋ ኢየሩሳሌም ሆይ፣ ይቅር የሚላቸው የጻድቃን ልጆች ነውና በልጆችሽ ስራ አይቀስፍሽምን? አሁንም ወደ ማደሪያው በአንቺ እንዲገለጽ በደስታም የዓለምን ንጉሥ እግዚአብሔርን አመስግኙ። በዚህ ያሉ ምርኮኞች በአንቺ ደስ ይሰኛሉ። ብዙዎች አሕዛብም ለሰማይ ንጉሥ ለጌታ እጅ መንሻ ይዘው ከሩቅ ወደ አንቺ ይመጣሉና። ጌታ ሆይ፣ ፍጥረታት ሁሉ ያመሰግኑሃል፣ ለስምህም ምስጋና ያቀርባሉ። የሚጠሉ ሁሉ የተረገሙ ናቸው፣ ለዘላለምም የሚያምኑብህ የተባረኩ ናቸው። ተሰብስበው ያመሰግኑሃልና በጻድቃን ልጆች ደስ እሰኛለሁ። ዘላለማዊነትህን አውቀው የሚያከብሩህ ሁሉ ንዑዳን ክቡራን ናቸው። ኢየሩሳሌም በከበረ የስንፔርና የመረግድ ዕንቁ ግንቧና መሰረቷ፣ በሮቿም በንጹሕ ወርቅ እንደ መስታወት የጠራ፣ አደባባዩም አትራኮስና ሶፎር በተባሉ አዕናቁ ይታነጻሉና በዓለም ዳርቻዎች ሁሉ ለዘላለም የከበረ ዓለምንም አሳልፎ የሚኖር እግዚአብሔር ይመሰገናል። ታላቅ ንጉሥ እግዚአብሔርን ሰውነቴን ታመሰግነዋለች እያለ ይህንና ሌላም ብዙ ጸሎትን ጻድቅ አባት ጦቢት ጽፎ ጸለየ። የጦቢት ዓይኖች በታወሩ ጊዜም 58 ዓመቱ ነበር። ከ8 ዓመት በኋላ አስቀድመን እንደነገርናችሁ ከሊቀ መላእክት ቅዱስ ሩፋኤል አማላጅነት የተነሳ በልዑል እግዚአብሔር ፈቃድ የጦቢትን ዓይኖች ዳኑ። ከቀድሞውም ይልቅ እጥፍ አድርጎም ምጽዋትን አበዛ። በኪሩቤል ጫንቃ ተቀምጦ የሚገለጽ ሱራፌል በክህነታቸው ኪሩቤልም በምስጋናቸው የሚገዙለት እርሱ አባታቸው ጌታቸው ፈጣሪያቸው የሆነ የሚያመሰግኑ የትጉሃን ሊቃነ መላእክትና የሊቀ መላእክት ቅዱስ ሩፋኤል ጌታ እግዚአብሔርን በመፍራት ይፈጽም ጀመር። እኛንም በሊቀ መላእክት ቅዱስ ሩፋኤል አማላጅነትና ስማቸውን በሰማያት ከተጻፈ የገባላቸውን ኪዳን ከፈጸመላቸው ቅዱሳኑ ሁሉ ጋር ይደምረን በየጊዜውና በየሰዓቱ ዛሬም ዘወትርም ለዘላለሙ አሜን። ተአምር ጸሎቱና በረከቱ ለዘላለም በአማላጅነቱ ከምንታመን ከሁላችን ወዳጆቹ ሕዝበ ክርስቲያን ጋር ይሁንና በአንዲት ሀገር ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። እውነትን ስለመሰከረና ስላስተማረ ወደ ጉድጓድ የተጣለ ቴዎፍሎስ የተባለ ሊቀ ጳጳስ ነበር። እንዲህም አለ። የንጉሱ የወታደር አለቃ ጉድጓድ ውስጥ ጣለኝ። በዚያም 3 ቀንና 3 ሌሊት እንደ ኖርኩ ምስክሬ እግዚአብሔር ነው። በሶስተኛው ቀን ሊቀ መላእክት ቅዱስ ሩፋኤል ተገልጾ በእንጨት ሳጥን አድርገው በጣሉኝ ጉድጓድ ውስጥ እያለሁ ወደ እኔ መጥቶ ቴዎፍሎስ ሆይ ቸሩ ፈጣሪ እግዚአብሔር እየላከኝ የተጨነቁትን ከጭንቀታቸው የማድናቸው ሊቀ መላእክት ሩፋኤል ነኝ። አድን ዘንድም መጥቻለሁና አትፍራ፣ ጽና፣ ክፉ ነገርም አያገኝህም። የእግዚአብሔር ድንቅ ስራ በላይ እስኪገለጽ ድረስ ጽና። እንዲህ ያረጋጋኝ ሳለም በእጁ ያለውን በትረ መስቀል ወደ ቤቴ አመለከተ። ቁመቱና ጌጡ በአማረ በትሩ ጥቅሻም በቤቴ ውስጥ የነበረች የቅዱስ ሩፋኤል ስዕል መጣች። ስዕሏንም አንቺ ስዕል ንጉሱ ወዳለበት መርከብ ሂጂ አላት። ስዕሏም ሊቀ መላእክት ቅዱስ ሩፋኤልን እንዳዘዛት በአየር በራ ሄደች። ንጉሱና መኳንንቱም አይተው ይችን ስዕል ማን አመጣት እያሉ ጠየቁ። ያን ጊዜም ሊቀ መላእክት ቅዱስ ሩፋኤል ከሮም መኳንንት አንዱን መስሎ ወደ ንጉሱ ዘንድ መጣ። ንጉሱና መኳንንቱ ይቀበሉት ዘንድ ተነሱ። እርስ በርሳቸው እጅ ተነሳስተው በአንድነት ተቀመጡ። ይህችም ስዕል በሊቀ መላእክት ቅዱስ ሩፋኤል የበትሩ ጫፍ ላይ አረፈች። ሁሉም አደነቁ። ንጉሱ ግን ስምህ ማን ነው አለው። ሊቀ መላእክት ቅዱስ ሩፋኤል መልሶ ስሜ ድንቅ ልብን ደስ የሚያሰኝ ትርጓሜውም የአምላክ ፈውስ ማለት ነው። ሀገሬም እውነተኛይቱ ሰማያዊት ኢየሩሳሌም ናት። የንጉሱም ስም እግዚአብሔር ነው። ዛሬም የመጣሁት ግምጃ ቤቱን ከፍቼ ለደጉ ሊቀ ጳጳስ ቴዎፍሎስ እሰጠው ዘንድ ፈጣሪ አዞኝ መጥቻለሁ። ይህንንም ለእርሱ እነግረው ዘንድ ፈጥነው እንዲያመጡለት ላከ አለው። ንጉሱም ይህንን በሰማ ጊዜ ያመጡት ዘንድ የወታደሮችን አለቃ አዘዘ። ከወታደሮችም አለቃ አንዱ በሊቀ ጳጳስ ቴዎፍሎስ ላይ እስራት ጊዜ ጉድጓድ ቆፍሬ ቢሞት ቢድን ብዬ በዚያ አኖርኩት። እነሆ ከጣልኩትም አራተኛ ቀኑ ነው። ሊቀ መላእክት ቅዱስ ሩፋኤልም ንጉሱ ሲጨነቅ ባየ ጊዜ ከበትረ መስቀሉ የተቀመጠች ያቺ ስዕል አንቺ ስዕል ኃይሉ በገነነ በእውነተኛ ጌታ ኢየሱስ ክርስቶስ ስም ተነስተሽ ጉድጓድ ወደ ጣሉት ሊቀ ጳጳስ ቴዎፍሎስ ሂጂና ተነስ እንሂድ በይው አላት። ያቺ ስዕል ተነስታ ሄደች። ሊቀ መላእክት ቅዱስ ሩፋኤል እንዳዘዛት ሊቀ ጳጳስ ቴዎፍሎስን በሰው አንደበት አነጋገረችው። ስዕሏ በተናገረች ጊዜ ንዑድ ክቡር የሆነ ደግ ሊቀ ጳጳስ ቴዎፍሎስ ከጉድጓድ ወጣ። ስዕሏ እየመራችውም ወደ አደባባዩ መጣ። ንጉሱና የወታደሮቹ አለቃ አይተው ደነገጡ። ሊቀ መላእክት ቅዱስ ሩፋኤልም ንጉሱን ስለምን እግዚአብሔር የማይወደውን አስበ ከነ ሕይወቱ ወደ ጉድጓድ ጣልከው? ነገር ግን እውነትን በማስተማሩ በመምከሩ ደግ ሊቀ ጳጳስ ቴዎፍሎስን እግዚአብሔር እንዳዳነው ተመልከት። እስከዚህ ድረስም በሰላምና በጤና ጠብቄ ያደረስኩት እኔ ነኝ። ጎዳናህን እንደ ቀደሙት አባቶች ሕግ ይሁን አለው። ይህንንም ብሎ ሊቀ መላእክት ቅዱስ ሩፋኤል ከእርሱ ተሰወረ። ምስጋና ለቅዱስ ሩፋኤል አምላክ ለእግዚአብሔር ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። መልክአ ሩፋኤል። ለተፈጥሮ ከቅዱስ ሩፋኤል በሌሊተ እሁድ ለተከናወነው ስነ ተፈጥሮ ሰላም እላለሁ። አስቀድሞ ከነፋስ ከእሳት ለተቀነባበረው የተፈጥሮ ባህሪህም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ የሶስቱ ነገደ መላእክት አለቃ ከመሆን በላይ ወደ ወልደ ነጎድጓድ ዮሐንስ እንደተናገረው ዳግመኛም የወላድን ማህፀን ሁሉ እንድትፈታ ተሹመሃልና። ለዝክረ ስምከ ቅዱስ ሩፋኤል ሆይ፣ በአምላክ አንደበት የአዳም ስም ከመሰየሙ በፊት አስቀድሞ ለተጠራ ስም አጠራር ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ሰላምን የሚያስገኝ መንፈስ ቅዱሳዊ አእምሮ ደግመ ደጋግመ አሳድርብኝ። እጥፍ ድርብ የሆነ አምላካዊ ጥበብን ግለጽልኝ። ለስዕርተ ርእስከ ቅዱስ ሩፋኤል ሆይ፣ በአምላካዊ ጥበብ ለተፈጠረ ስዕርተ ርእስ ሰላም እላለሁ። ለስነ መልክ ቁንጮ ሆኖ ለተፈጠረ ራስም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ የመጽሐፍ ቃል እንደተናገረ መንፈሳዊ ሐኪም እንደመሆን መጠን አንተ በምትተላለፍበት ቦታ ሁሉ በሽተኛዋ ሴት ከሕመሟ ትፈወሳለች። ለዓይነ ስውሩም ሰው ብርሃን ይሰጠዋል። ለገጽከ ቅዱስ ሩፋኤል ሆይ፣ እግዚአብሔር አሰማምሮ ላነጸው ፊት ሰላም እላለሁ። የፊት የውበቱ ተመሳሳይ ሆኖ ለሚታይ ቀራንብትም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ የነፍሴን ጠላት በረድኤትህ ታሰነካክለው ዘንድ በጥፋት ገጀሞ ቆራርጠ ትጥለው ዘንድ የተራድኦ ጉብኝትህን አታቋርጥብኝ። ለአዕይንትከ ቅዱስ ሩፋኤል ሆይ፣ አስደሳች ለሆኑ ዓይኖች ሰላም እላለሁ። ልመናን ለሚሰሙ የችግረኛን ጥሪ ለሚቀበሉ ጆሮችም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ረቂቅ የሕይወት መልአክ እንደመሆን ሁሉ አቤቱ በየጊዜው የኃጢአቴን እሾህ አቃጥለህ አጥፋልኝ። አንተ የሚያቃጥል የእሳት ነበልባል ነህና። ለመላትሒከ ቅዱስ ሩፋኤል ሆይ፣ ህብራቸው የእሳት ነበልባል ለሆኑ ጉንጮችህን ሰላም እላለሁ። የይቅርታ ሽቱ መዓዛ መሳክው ለሆኑ አፍንጮችም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ከኮረብታ በታች በማይፈታ ሰንሰለት ያሰርከው ከክብር ይልቅ ሐሳርን የመረጠ ከጠላቴ ከዲያብሎስ የተነሳ ተፍገምግሜ ከጥፋት ላይ እንዳልወድቅ ድጋፍ ሁነኝ። ለከናፍሪከ ቅዱስ ሩፋኤል ሆይ፣ የፈጣሪ ምስጋና ለማያቋርጡ ከናፍሮች ሰላም እላለሁ። የቅድስት ሥላሴ ምስጢርን በማድነቅ ለሚያመሰግን አፍም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ረቂቅ መንፈስና የሕይወት መልአክ አንተ ነህና የተጣራ የደስታ ወይን ያማረ የሕይወት ህብስትን ለእኔ ለአገልጋይ ከነመላ ቤተሰቦቼ ሁል ጊዜ መግበኝ። ለአስናንከ ቅዱስ ሩፋኤል ሆይ፣ አስደናቂና ግሩማን ለሚሆኑ መልአካዊ ጥርሶች ሰላም እላለሁ። ያማረ የመለኮት ስራ ለሚሆን አንደበት ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ተፈጥሮ ስጋና ደም ያልተቀላቀለው ረቂቅ መልአክ ነህና የርጉም ኃጢአት አውሬ ወጥመድ ይዞ እንዳያስጨንቀኝ እኔ ደካማ ወዳጅ በአንተ ኃይል በጣጥሼ እጥለው ዘንድ ኃይልን አሳድርብኝ። ለቃልከ ቅዱስ ሩፋኤል ሆይ፣ ከመብረቅ ይልቅ ነጎድጓዳማ ለሆነው ቃል ሰላም እላለሁ። የረቂቅ መንፈስ እስትንፋስ ለሆነው እስትንፋስ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ እውነተኛው የመልአክ ሐዋርያ ስለሆንክ ለበዓል የተጠሩትን ወገኖችን በተጠንቀቅ ይጠባበቁሃልና ከላይ እጅግ ምጡቅ ከሆነ መኖሪያ ፈጥነህ ናና። ለጉርኤከ ቅዱስ ሩፋኤል ሆይ፣ የድምፁ ጉርምርምታ ለሚያስደነግጥ ጉሮሮ ሰላም እላለሁ። በትከሻ የከተማ ጫፍ ላይ ለታነጸ አንገት ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ከትጉሃን መላእክት ወገኖች አንዱ አንተ እንደመሆን መጠን አቤቱ የትእዛዝ ቀስት ጠላቴን ይነድፈው ዘንድ የጋለ የአፍ ፍላጻ ሁል ጊዜ በጠላቴ ላይ ይነጣጠርበት። ለመታክፍትህ ከቅዱስ ሩፋኤል ሆይ፣ ለማይናወጹ እሳታውያን ለሆኑ ትከሾች ሰላም እላለሁ። አእምሮ ተስተካክሎ በተቀመጠ ጀርባ ላይ ለተንሰራፈፉ ክንፎችም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ፍላጎትን ሁሉ በትክክል የምትፈጽምና የምታሟላ ነህ። ስለዚህም ከጽኑ ሃይማኖት ጋር በጎ ምግባር ገንዘብ አድርግልኝ። በፍቅርህም የተጠመድኩ ነኝና ሰፊ የአእምሮ እውቀትን አሳድርብኝ። ለዘባንህ ከቅዱስ ሩፋኤል ሆይ፣ ነበልባላዊ መጎናጸፊያን ለተጎናጸፈ ዘባን ሰላም እላለሁ። የጥበብ መገኛ ለሚሆን እንግድህም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ የረዳትነትን ሰይፍ ታጥቀ የታዳጊነትን ጋሻ መክተ ጠላቴ ዲያብሎስን ትበቀልልኝ ዘንድ በፍጹም ልመና እለምንሃለሁ። ለህንጽከ ቅዱስ ሩፋኤል ሆይ፣ ለሚያቃጥል ነበልባላዊ ህንጽ ሰላም እላለሁ። የመሬትና የውሃ የተፈጥሮ ባህሪ ለሌላቸው እጆችም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ መንፈሳዊ ሐኪም ነህና ደዌ ኃጢአት እንዳያሰቃየኝ ፍቱን መድኃኒትን ቀብታ አድነኝ። አቤቱ የሀብተ ረድኤትም ተሳታፊ አድርገኝ። ለመዛርዕከ ቅዱስ ሩፋኤል ሆይ፣ ጠላት ዲያብሎስን ለማጥፋት ለተጠናከረው ኩርማ ሰላም እላለሁ። ለጸቡ ተባባሪ በመሆን ላልተለየ ወርችም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ አንተ ድል የተጎናጸፍክ የአሸናፊዎች አሸናፊ፣ ለዚህም የጦቢትን ዓይን በሰው ተመስለ እንደፈወስከው ሁሉ የሰውነቴን ሰውነት ከደዌ ኃጢአት ትፈውስ ዘንድ ከረድኤት ቅባ መድኃኒት ቀባት። ለእመትከ ቅዱስ ሩፋኤል ሆይ፣ ክቡር ለሚሆን መላካዊ ክንድ ሰላም እላለሁ። በከንቱ ለማይዘረጋው መዳፍም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ የአምላክ ካህን ምስጢረ ቅዳሴ ቀዳሽ አንተ ነህና ከመዋረዱ በፊት በተፈጥሮ ጓደኛህ የነበረ ጽኑ የሆነ ጠላቴ ዲያብሎስን ድል በምነሳበት ገንዘብ ሁል ጊዜ ጠዋትና ማታ ከክብር ክብርን አሳትፈኝ። ለአጻብዕከ ቅዱስ ሩፋኤል የጦቢትን ዓይኖች ለፈወሱ ጣቶች ሰላም እላለሁ። ለመፈወሱ በመተባበር የአሳ ሐሞትን ለኳሉ ጥፍሮች ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ የኪሩቤል ወገን የምትሆን መለኮታዊ ምስጢርን የምትነግር ነህና የሕይወት መልአክ እጅ የሱሳን ነቢይ እንደ ዳሰሰ አቤቱ ጣቶች ዓይኖችን ይዳሱልኝ። ለገበዋትከ ቅዱስ ሩፋኤል ሆይ፣ በመንታ አክናፍ ለተጌጡ ጎኖች ሰላም እላለሁ። እንደ ሰብአዊ ፍጡር ምግብ ለማያሻው ረቂቅ ከርስም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ከአእላፍ መላእክት አለቆች አንዱ አንተ ነህና ለፈላስፋው ለላሜ ልጅ ለኖህ የማየ ዓይን መጉደል ታማኝቷ እርግብ እንዳበሰረችው አንተም የይቅርታ የምሕረትን ምስራች አብስረኝ። ለልብከ ቅዱስ ሩፋኤል ሆይ፣ ከሽንገላና ከነቀፋ ልዩ ለሆነ ልቦና ሰላም እላለሁ። ስጋዊ ደማዊ ነፍስ ሁሉ ለማዳን የሁልጊዜ ሀሳቡ ለሆነ ሀሳብም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ፈጣን የሕይወትና የማዳን መልአክ ነህ። ንጉሱ ከ4 ቀን በኋላ ሊያድነው በቀጠረው ጊዜ አንተ በመካከሉ ማለት ከዚያ በፊት ለቀሲሱ ተገልጸህለታልና። ለንዋየ ውስጥከ ቅዱስ ሩፋኤል ሆይ፣ ሁኔታው ለማይመረመር ውስጣዊ ገንዘብ ሰላም እላለሁ። ከነፋስና ከእሳት ለተፈጠረ እምብርትም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ከሰባቱ ሊቃነ መላእክት አንዱ አንተ ነህና የአቤል መስዋዕት በእግዚአብሔር ዙፋን ፊት ክብር እንዳገኘ የእኔም የምስጋናዬን የጸሎቴን ጼና መዓዛ በፈጣሪ ፊት ዋጋ ይኑረው። ለሐቋከ ቅዱስ ሩፋኤል ሆይ፣ የነደ እሳት ዝናር ታጥቆ ለሚታየው ወገብ ሰላም እላለሁ። በአንድነት ግብር ለሚታዩም አቆያጽ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ በረከት ልቦናችንን ያተገዋልና እስራኤል ያዕቆብ ልጆቹን እጁን አመሳቅሎ እንደባረከ አንተ ማህበራችንን ቤተሰቦቼን ትባርክልኝ ዘንድ አንድነታችንን ታጸና ዘንድ ፈጥነህ ናና። ለአብራኪከ ቅዱስ ሩፋኤል ሆይ፣ ለስግደት ላስተብርኮ ለተፈጠሩ ጉልበቶች ሰላም እላለሁ። በእሳት ሰረገላ ለሚፋጠኑ እግሮችም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ አንተ የትጉሃን ሐራ ሰማይ አለቃ እንደመሆን መጠን ታላቅ ባለ ግርማ መልአክ ነህ። ብእሲት በንጹሕ ጢስ ዕጣን ከሚያስጨንቃት መከራ እንደዳነች አቤቱ ክብርን አሳየኝ። ለሰኮና ከቅዱስ ሩፋኤል ሆይ ከአዳም ተረከዝ ልዩ ለሆነ ተረከዝ ሰላም እላለሁ። ዳግመኛም ለእግር ጫማ ሰላም እላለሁ። ቅዱስ ሩፋኤል ሆይ የእሳታውያን ነገደ መላእክት አለቃቸው አንተ ነህና ወዳጅ ለወዳጁ እንደሚራዳው እንዲሁ እኔ አገልጋይህን ከነመላ ቤተሰቦቼ በዚያች የክፉ ብድራት በሚከፈልባት ዕለት እርዳኝ። ለአጻብዕከ ቅዱስ ሩፋኤል ሆይ እሳታውያን ለሆኑ ጣቶችና ከጣት ጥፍሮችም አንዲቱን እንኳን ሳለይ ሰላም እልሃለሁ። ቅዱስ ሩፋኤል ሆይ እስኪ ይህንን ነገር አስረዳኝ። ትጉሃን ረቂቃን ፍጥረቶች ልማዳዊ እንዴት ወደዱ? መላእክትስ ስጋዊ ስርዓትን ስለምን ፈለጉ? ለቆምከ ቅዱስ ሩፋኤል በመጠነ መልአክ ለሆነ ቁመና ሰላም እላለሁ። ዳግመኛም ስነ ጸዳሉ ለሚያበራ መልክ ሰላም እላለሁ። ቅዱስ ሩፋኤል ሆይ ታምራትን የምታደርግ ነህና ታምራቶችህን እነግራለሁ። ስለሆነም ነፍሴን የሚቃወሟትን የዳቢሎስ አበጋዞች ጸብ በጀመሩ ጊዜ በፊቴ ወድቀው ይቅሩ። ነአ ሀቤ የቅዱስ ሩፋኤል የልቦናዬን ሀሳብ ሁሉ ትፈጽምልኝ ዘንድ ሊቃነ መላእክት ና። ቅዱስ ሩፋኤል ሆይ ለሁሉም ምሕረትን የምትለምን አንተ ነህና በወሊድ ጊዜ የሰውን የእንስሳትን ማኅፀን የምትፈታ አንተ ነህ። ሙት ያስነሳል። ኦ እምሰማያት ቅዱስ ሩፋኤል ሆይ ከላይ ከሰማይ ወርደህ የጻድቃን የሰማዕታትን ጸሎት የምታሳርግላቸው አንተ ነህ። ቅዱስ ሩፋኤል ሆይ የድኩማን ኃይላቸው አንተ ነህ። ምስጋናዬን ጸሎቴን ወደ ላይ ታሳርግልኝ ዘንድ በእግዚአብሔር ወልድና በእናቱ በድንግል ማርያም ስም እማልድሃለሁ። ተወኪፈከ ቅዱስ ሩፋኤል በችሎታዬ መጠን ያቀረብኩልን ይህን የምስጋና እጅ መንሻ አቤቱ ተቀበለኝ። ቅዱስ ሩፋኤል ሆይ ቅናት፣ ምቀኝነት የሌለብህ ባለጸጋ እንደመሆንህ ድሃውን ባለጸጋ ታደርገዋለህና የመዋዕቲ ሰው ጆሮ ያልሰማውን ዓይን ያላየውን በጎውን ዋጋ ለእኔ ለወዳጅ ስጠኝ። የቅዱስ ሩፋኤል አምላክ ሆይ ከመከራ ስጋ ከመከራ ነፍስ ሰውረኝ ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኀድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግስተ ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በስጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍስሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን አሜን።